ሰፌድ ሰፌድ የሚያካክል ስልክ ተይዟል። አሁን ሴቱም ሰፌድ ይዞ ጤፍ ማንጓለሉን ትቶ ወሬ ሲያንጓልል፣ ምጣድ ምጣድ የሚያካክል ስልክ ይዛለች። በቃ እንጀራ አትጋግርም፣ ገዝታ ትበላለች። ሙያው የሚባል ነገር የለም። እንዲሁ ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ።
ማህበራዊ ሚዲያ ሱሰኛ መሆን አካልን ያቀጭጫል። ስፖርት የማይሰራ ልፍስፍስ የሆነ አካል ያለው እንዲሆን ያደርጋል።
በኖህ ዘመን ዝሙት ነበር፣ የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር፣ የዲያብሎስ ወጥመድ። በዚህ ዘመን እስካላችሁ ማህበራዊ ሚዲያ ነው። በጣም ትልቁ የዲያብሎስ ወጥመድ ማህበራዊ ሚዲያ ነው። ብዙ ነፍሳት ተጠምደው የወደቁበት።
በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ በአማካይ 10 ሰዓት የሚጠቀም ሰው አለ። ቀኑን ሙሉ የሚጠቀም አለ።
ኧረ በእውነት live ከእግዚአብሔር ጋር በምንገናኝበት ሰዓት ከሰው ጋር መገናኘት ምን ያደርጋል?
ምንም አይጠቀሙ፣ ቴክኖሎጂውን አይወቁት ማለት አይደለም። ነገር ግን ምንድን ነው የሚጠቀሙት? በጣም ብዙ እናንተ የቆለፋችሁትን ቁልፍ እኮ hack አድርገው ፖርኖግራፊ የማየት እኮ ችሎታ አላቸው። ከባዶች ናቸው እኮ ልጆቻችሁ።
አመንዝሮች አደረገን እኮ ይሄን ሚዲያው በቃ ዘማዊ ነው ያደረገን። ምክንያቱም በገለጥን ቁጥር አዳዲስ ነገር ነው ምናገ መች ነው መጽሐፍ ቅዱስ የምንመለከተው?
ስለዚህ አንዳንድ ጊዜ የምንነግራችሁ ለመንፈሳዊነት ብቻ አይደለም፣ የምንነግራችሁ ለክርስትናው ብቻ አይደለም፣ የምንነግራችሁ እኛን እንድትሰሙን ብለን ብቻ አይደለም። ጤና ይጎዳል፣ እድሜ ያሳጥራል።
ቲክቶኩ በፌስቡኩ እኔ በእውነት እዚህ ላይ እንደው ብድግ ብዬ ምስጋና አቀርባለሁኝ። በየቲክቶኩ በየፌስቡኩ መልስ እየሰጣችሁ፣ ከመምህራኑ እየጠየቃችሁ፣ መጻሕፍትን እያገላበጣችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችን ለመመከት የምትታገሉ ወጣቶች እኔ ሌላ ምንም አልላችሁም። እንደውም መብራን ወጣትነታችሁ ትባርክላችሁ፣ በእውነት ለቁም ነገር ያብቃችሁ። በኦርቶዶክሳዊ ተዋሕዶ ሃይማኖታችሁ በማተባችሁ ያጽናችሁ ብዬ እመርቃለሁ። በግሌ እኔ ብዙ የምርቃት ሰው አይደለሁም። አባቶች ይመርቋችኋል። ይሄን ድካማችሁን ጥረታችሁን እውቅና እንሰጣለን። ደግሞ ያደነኩት እኔ በዛ በኩል ላሉት ደግሞ በእናንተ ተቀደው የተሰፉ ናቸው። እኛ ጋር የሚደርሱ አድግመቱ ለማውጣት ምክንያት ከዛ በኩል የሚናገሩ ከኛ ጋር እየሄዱ ከበር የተመለሱ መግባት አስበው ወደ ቤተክርስቲያን ሳይገቡ ከዛው ተመልሰው ወደዛኛው ካምፕ የገቡ ወንድሞቻችን ሶስት ብሶት አለባቸው። አንደኛ የተፈናቀሉ ከትልቅ ጥቅም ነው። ያለ እድሜያቸው ያለ ደረጃቸው ተከብረው ብዙ የድጓ መምህራን፣ ብዙ የመጻሕፍት መምህራን፣ ብዙ በእውቀት ከነሱ የመጠቁ የረቀቁ በጸሎታቸው የታወቁ ብዙ መምህራን ያላገኙትን ስጋዊ ጥቅም አግኝተዋል። ከዛ ተፈናቅለዋል። የዚህ እልህ አለባቸው። ስለዚህ ይሄን ክፍተት ለመሙላት ዩቲዩብ ላይ ብር ማግኘት አለባቸው። ስለዚህ ይዘውት የወጡት እውቀት የለም። እዛ ከወጡ በኋላም ለመማር አልተጣጣሩም። ስለዚህ ያለው ክፍት ቦታ መሳደብ ነው። በሁለተኛ ደረጃ እዚህ ትተውት የሄዱትን ቤት ማበሳጨት ይፈልጋሉ፣ ማናደድ ይፈልጋሉ፣ ማዋረድ፣ ማሳቀቅ፣ ማሸማቀቅ፣ አንገት ማስደፋት። እንዲያውም አንድ ጊዜ እየሰማው ነበር። አንድ ልጅ ስለዛ መልስ ሰጥቶ አንተ እኛ ደረስንበት እውቀት ላይና እኛ ደረስን ማድረግ ላይ አንተ አልደረስክም ብሎ ልጁ ሲናገር ሰማሁኝ። አሁን ለምእመናን ይሄ ትልቅ ነገር ሊመስላቸው ይችላል፣ እነዛን ሰው ስለሚያውቁ። እኛ ግን እነዚህ ሰው ጠንቅቅ ብለን ስለምናውቃቸው ድፍረታቸውን ከማድነቅ ያለፈ የሚያሳቅቀን አንገት የሚያስደፋን ነገር የለም። እውቀታቸው የት እንደሆነ እናውቀዋለን፣ ማድረጋቸውም እንደሆነ እናውቀዋለን። እዚህ ድቁና ነበራቸው አንክዲ ምክንያት አንዱ ጳጳስ ጥሎባቸው ጭኖባቸው እንጂ ለዛ ማዕረግ በቅተው የተሰጡት እንዳልሆነ እናውቃለን። ከዛ ሲወጡ ዲያቆን ነበር ቄስ ነበር ብሎ ቤተክርስቲያን ገብቶ መውጣቱን እንደ ትልቅ ማዕረግ እንደ እውቀት ቆጥረውት ለማያውቃቸው ሰው እኛ ደረስንበት እውቀት ላይና እኛ ደረስንበት ማዕረግ ላይ አልደረሳችሁም ብሎ አፉን ሞልቶ ሲናገር ሰማው ልጁ። ሶስተኛ ደግሞ ህሊና የሚባል አለ ከውስጥ። በመጽሐፈ መነኮሳት መዳለወ አልባብ ይባላል። ይሄ እኛ ውስጥ ህሊና የሚባለው ነገር ምን መሰለህ? ለምሳሌ አንተ ብር ሰረከኝ፣ እኔ አላወኩም አንተ እንደሰረከኝ። ውስጥ ግን ህሊና የሚባል ፖሊስ አለ። አንተ ለምሳሌ በወሰድከው ብር የ20,000 ብር ጫማ አድርገህ ሊሆን ይችላል። አንተ መሬት እየረገጥክ ህሊና ደግሞ አንተን እየረገጠ፣ ኧረ አንተ ልክ።